ይናፍቀኛል የድሮ ፍቅራችን።
ብዙ ስህተት የሰራው ሰው ነኝ።
ሰላም፣ እንዴት ናችሁ? ቲጂ ነኝ። ዛሬ በሌላ በአዲስ ቪዲዮ መጥቻለሁ። የዛሬው ሀሳቤ ጋብቻና ትዳር ላይ ነው። Reflection ልሰጥ ነው የመጣሁት። የወንጌል አማኝ እንደሆንኩ ታውቃላችሁ ብዬ አስባለሁ አንዳንዶቻችሁ። ልጅ እያለሁ መካነ ኢየሱስ ነው ያደግኩት እና ሁል ጊዜ ከመካነ ኢየሱስ ከምወደው ስርዓት ውስጥ የጋብቻ ስርዓቱ ደስ ይለኛል እና vow አለ አይደል፣ ኪዳን ሲገባቡ ያለው ነገር ሁል ጊዜ ነው የምወደው። I don't know why፣ አሁን ላይ ነው መሰለኝ የሚገባኝ። እና በድህነትና በሀብት ጊዜ፣ በማጣትና በማግኘት ጊዜ፣ በሀዘንና በደስታ ጊዜ፣ በበሽታና በጤንነት ጊዜ ልወድሽ አሁን አገባሻለሁ የሚል ነበር vow እና ሌላም አለው። So ሁል ጊዜ ይሄንን ነገር ስናስብ በትዳር ውስጥ፣ በጋብቻ ውስጥ ሁሌም እንደዚህ አይነት ሁለት side ነገሮች ይፈራረቃሉ ብለን ማሰብ አለብን ብዬ አስባለሁ። የተጋባ ሰው ያውቀዋል። ትዳር ውስጥ ያለ ሰው ወይ committed የሆነ relationship ላይ ያለ ሰው ያውቀዋል ብዬ አስባለሁ። ይሄንን ነገር ያልሰራንበት እንደሆነ ሁል ጊዜም ቢሆን ይህንን ኪዳን ለመጠበቅ የማንሄድ ስንሆን ሁል ጊዜም ቢሆን fail እናደርጋለን ብዬ አስባለሁ። የፍቺ ጉዳይ በየጊዜው rapidly እየጨመረ የመጣበት ዘመን ላይ ነን። ምክንያቱም ሰው tolerate መደራረግ ከባድ እየሆነበት ነው። ሰው በፍቅር ወይም ልዩነትን አቻችሎ ከመኖር ይልቅ መለያየትን ወይም shortcut ን መምረጥ የጀመረበት ዘመን ነው ብዬ አስባለሁ። ጋብቻ ወይም ትዳር ቀላል አይደለም። ሰርጉ ነው ቀላል፣ ጋብቻ ቀላል አይደለም። Commitment ቀላል አይደለም። ሁል ጊዜም ቢሆን ዋጋ የሚያስከፍል ጉዳይ ነው። ሁል ጊዜም ቢሆን የምንሰራበት ጉዳይ ነው። ትዳር ለደካማ አይሆንም። ትዳር ለሰነፍ አይሆንም። ትዳር መስራት ለማይፈልግ አይሆንም። Now with this ሰይፉ ላይ የቀረበው interview መቼም ብዙ ሰዎችን እያነጋገረ ነው ብዬ አስባለሁ። እኔ እስኪ ምልከታዬን share ላረግ፣ of course አይሰሙኝም፣ አይደርስም እነሱ ጋር፣ ግን የብዙ ሰው ሀሳብ ነው ብዬ አስባለሁ። እኔ የሆነ እድሜያችን ከጨመረ በኋላ ሴቶች especially ነገሮቻችንን ሁሉ private ብናደርግ ደስ ይለኛል። እኔ በዚህ ዘመን በዚህ ሰዓት wish የማደርገው ነገር ሁሉ ነገር private ቢሆንልኝ ደስ ይለኛል። እና so አንድ ሰው reality show ሲጀምር it's a choice፣ ጥሩ ነው፣ ባይሆን ደስ ይለኛል። Honestly speaking, especially ሁሌም የቤተሰብን ቢዝነስ አውጥቶ in public ማድረጉ I know የሚቀናነሱ ነገሮች አሉ፣ real ያልሆኑ ነገሮች አሉ። ግን እንዲህ ቤተሰብን በዚህ መልኩ expose ማድረግ ከኛ ሀገር ነባራዊ ሁኔታ፣ ከኛ ሀገር tradition፣ culture፣ custom፣ ከልምዳችን የተነሳ ትንሽ challenge ነው። ቢሆንም survive አድርገዋል ብዬ አስባለሁ። ተቀባይነትን ያገኙ፣ ማህበረሰቡ የሚወዳቸው ቤተሰቦች ለማህበረሰቡ genuinely care ያደርጋሉ ብዬ አላስብም። ምክንያቱም ይሄ interview ዓላማው የነበረው መጽሐፍ ማስተዋወቅ ነበር። የሰው ልብ ላይ ግን ያለው ሀሳብ ሌላ ስለነበር completely divert ያደረገ ይመስለኛል። ወይም ሁላችንም social media ላይ ስንወጣ ራሳችንን የምንሸጥበት different መንገድ አለ ብዬ አስባለሁ። At some point እነዚህ ቤተሰቦች ደግሞ እንዴት መስራት እንዳለባቸው ያውቃሉ ብዬ አስባለሁ። So አንድ ጥያቄ አለኝ። ከፍቺ በኋላ ጤናማ ግንኙነት መፍጠር በጣም ጥሩ ነገር ነው። ከፍቺ በኋላ እንደ ወንድምና እንደ እህት መተያየት ጥሩ ነው። ነገር ግን ከፍቺ በኋላ boundary የለም? ጥያቄ ነው። Boundary የለም ወይም ወሰን የለም፣ ክልል የለም። ያላቸው ንክኪ፣ ያላቸው መተሻሸት፣ ያላቸው እርስ በርስ መቆለጳጰስ ለሚያየው ሕዝብ በትክክል ፍቅር ያላቸው ይመስላሉ ብዬ አስባለሁ። At the same time ሰው ጥያቄ አለው። እንደዚህ እየተዋደዱ ለምንድን ነው አብሮ የማይሆኑት? የብዙ ሰው ጥያቄ right። እነሱ የሚመጡበት እንዋደዳለን ግን አብረን መኖር አንችልም። Okay፣ ሁለት አብሮ የማይሄድ ነገር። ግን my question is ተለያይተናል ካላችሁ boundary ያችሁ የት አለ? ሴት ስለሆንሽ መብት ሊኖርሽ ይችላል እሱን ለመነካካት። እሱ the same way ግን ቢነካሽ in public ሌላ አይነት impression ሊፈጥር ይችላል right? ጤናማ co-parenting ላይ ነን ወይም ልጅ እያሳደግን ነን የምትሉ ከሆነ አካላዊ ንክኪም ጤናማ አይደለም። በዚህ ግንኙነት መካከል ማንንም judge ማድረግ አንችልም።
እንትና ነው ጥፋተኛ፣ እሷ ናት፣ እሱ ነው ማለት አንችልም። ከዛ አናቅም። For sure ሴት ልጅ በጣም ባትጎዳ እዚህ extreme ላይ ትደርሳለች ብዬ አላስብም። እሱም for sure እንደተጸጸተ grief እንዳለበት ፊት ለፊት ይታያል። Grief pain ይታየኛል፣ ህመም ይታየኛል እሱ ላይ። ምናልባት አሞት ታክሞ ተነስቶ ስለሆነ ሊሆን ይችላል። ግን there's a grief አይደል? Pain አለ አይደል? ተዋደን ነበረ፣ እንዋደድ ነበር ብሎ የሚያስብ ሰው ይህንን ህመም ይህንን ጸጸት ማስቆም አይሻልም ነው ወይስ በጣም ስለበደለ በአብሮነቱ distance ሳናደርግ ይጎዳ ነው? የሚታይ የማይገልጸው ህመም አለ። በጣም በድሏት ሊሆን ይችላል፣ ግልጽ ነው። ነገር ግን ፍቅር የበደልን ብዛት ይሽራል። የትኛውንም አይነት በደል ቢኖር ይሽራል። በትክክል በጣም ስለምንዋደድ ነገ እንዲህ ቢያደርገኝ እስከሆነ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አይ በፍጹም የሚያገናኝን ነገር የለም፣ አይ ከዚህ በኋላ አብረን አንሆንም የምትሉ ከሆነ ገሊን የምጠይቃት ነገር set your boundary። እሱን ስትነካኪው ስታቅፊው አንቺ ምንም አይነት emotion ላይኖርሽ ይችላል፣ ግን hope የሚሰጠው ይመስለኛል። አዎ አይ ተለያይተናል ምናምን ሊል ይችላል፣ ግን deep down there's pain። እና በትክክል የምትለያዩ ከሆነ set boundary። ብዙ ሰው እኮ ተፋቷል አይደል? ግን አንዳንዱ ተጨካክኖ ተለያይቷል፣ አንዳንዱ ግን boundary set አድርጓል። አሁን ህዝቡ ምን ያህል ጊዜ ነው tolerate ማድረግ ያለበት? It's been more than 10 years አይደል? እየመጣችሁ ተፋተናል እንዋደዳለን፣ ተፋተናል እንዋደዳለን። What's the implication? ምንድነው ልትነግሩን የፈለጋችሁት? I have a question። እና ደግሞ ልጆቻችሁ accept አድርገውት ሊሆን ይችላል። ግን አንድ አባት እንዲህ publicly እያለቀሰ publicly plead እያደረገ ሲታይ ለልጆቹ እንደ ደካማ አባት አይታይም? የልጆቹ ጓደኞች እንደው tease አያደርጓቸውም ልጆቹን? He's just weak፣ ምንድን ነው አባታችሁ አይባሉ?
ብዙ ስህተት የሰራው ሰው ነው።
ቤትማ ምን ይላል ጥለውት ሲሄዱ አይደለም የሚሉት።
እኛስ tolerate አድርገነው ሊሆን ይችላል፣ right? ስለዚህ እውነት የምትዋደዱ ከሆነ ታረቁና ተመልሳችሁ አብራችሁ ኑሩ። ይሄ ሁሉ የሚወዳችሁ ህዝብ ደስ ይበላል። ምክንያቱም ፍቅር የበደልን ብዛት ይሽራል። ምንም አይነት በደል ሊኖር ይችላል። I feel ተጸጽቻለሁ ይመስለኛል። ስለማትፈልገኝ አላስገድዳትም ሊሆንም ይችላል። ስለዚህ ለምን ተነጋግራችሁ reconcile አታረጉም? ያለፈ ታሪክ ይመስለኛል አይደል? It's been 15 years፣ 15 ዓመት ሆኗል አይደል? እባካችሁ በጣም የምትዋደዱ ከሆነ አንድ ላይ ሁኑ። በቃ there's nothing else። ግን ደግሞ አብረን መሆን አንችልም የምትሉ ከሆነ ደግሞ ለምን private አታረጉትም? ለምን ሚዲያ ላይ ትመጣላችሁ? Now and then እኛ እኮ ከእናንተ ብዙ መማር አለብን፣ right? ቆቻችን ናችሁ አይደለ? So ብዙ ለመማር ደግሞ የሚያስችል የሆነ ታሪክ ንገሩን። Valid point ሊኖርሽ ይችላል። Maximum is cheating አይደል? ትልቁ መጽሐፍ ቅዱስ ለፍቺ መብት የሚሰጥሽ እሱ ከባለገ ነው አይደል? አዎ መብት ይሰጥሻል። ግን ከተጸጸተ ደግሞ forgiveness የሚባል ነገር አለ ነው፣ ምህረት ማድረግ። የበደልሽን መጠን ላሳንስ አይደለም። በጣም እንዲህ stiff የሆንሽበት እንደዚህ የሆንሽበት ምክንያት አለ። Most definitely ምክንያት አለ፣ ምክንያት አለ። ምክንያቱም ላቀለው አይደለም። ግን ደግሞ በትክክል ይህ ሰውዬ ተለውጦስ እንደሆነ፣ በትክክል አምኖበት መሳሳቱን አውቆስ እንደሆነ ለምንድነው በቆሙ እየቀጣሽው ያለው? ለምን ያለበትን grief በምህረት ማስተካከል ይሻላል። ያለበለዚያ ይሄ ሰውዬ በዚሁ ህመም ሊቀጥል ይችላል። By the way ጸጸት ከብዙ የ physical ህመሞቻችን ጋር relate ያደርጋል። ስለዚህ ተጸጽቶ እንደሆነ በደንብ ጊዜ ወስዳችሁ እዩትና እስቲ እንደ ቤተሰብ ፍቱ። ግን እንዋደዳለን አሁን አብረን መሆን አንችልም የምትሉ ከሆነ set boundary በቃ። ማለት ህዝቡም እኮ ይደክመዋል። ኧረ ታረቁ፣ ኧረ ታረቁ፣ ኧረ ታረቁ 10 ዓመት ምናምን። ስለዚህ boundary set አድርጉ። በቃ እናትና አባት ናችሁ፣ fine። አትተሻሹ፣ አትነካኩ። Keep your distance። አዎ make jokes፣ ተሳሳቁ፣ አውሩ፣ ጥሩ ነው ምናምን፣ ግን keep your distance። በቃ physical touch፣ ሌሎች ሌሎች ነገሮችን avoid አድርጉ።
ይሄ ነው boundary ማለት፣ ከትዳር በኋላ የሚመጣ boundary። Co-parent እያደረግን ነው ወይ ልጆቻችን ብቻ እያሳደግን ነው ካላችሁ በትክክል እሱን ልጆቻችሁን እያሳደጋችሁ ብቻ ኘዋ አትነካኳ። ለእሱ ደግሞ false promise አይገባለት። በውስጡ እኮ maybe እየጠበቀ ሊሆን ይችላል። Who knows? እንደኔ የሚሆንላት የለም እንዲህ እንዲህ እየተባለ፣ right? So ሌላው የምላችሁ ነገር ምንድን ነው? እባካችሁ በቃ ሚዲያ ላይ አትውጡ። Keep your things private። በቃ ማለት ለህዝብ ሁሉ መነጋገሪያ መሆን ትንሽ ከባድ ነው። ሰው judgmental እንዲሆን ታደርጉታላችሁ። እሷ ናት ጥፋተኛ፣ እሱ ነው ጥፋተኛ፣ እሱ ተጸጽቷል፣ እሷ ናት እንትን ያለችው። ህመማችሁን አናውቀውም፣ የውስጥ story ያችሁን አናውቀውም። ስለዚህ judgmental እንድንሆን force አታድርጉን። ከሁሉም አብልጬ የምነግራችሁ ግን ምህረት ወይም ይቅር ማለት የማያሽረው ምንም ነገር የለም። እና ገኒዬ እባክሽ ምህረት አድርጊ። እና አሁን አንቺ እየሳቅሽ፣ አሁን አንቺ ደስተኛ ሆነሽ ስትታይ ሰው assume የሚያደርገው አንቺ እልኸኛ እንደሆንሽ ስለሆነ እስቲ ትንሽ እንረጋጋና እስቲ ትንሽ አስቢበትና make your decision። After all እኛ ያልነው ነገር ይሁን በህይወታችሁ አይደለም፣ እንደማይሆንም እናውቃለን። 'Cause it's your life, it's your choice። ግን ለልጆቻችሁ፣ ለእናንተ mental health፣ ለጤንነታችሁ እያሰባችሁ በመጀመሪያ ከቻላችሁ ታረቁ፣ ህዝቡ ሁሉ ብሏችኋል። ካልቻላችሁ boundary set አድርጉ፣ የሚታይ boundary። አይ co-parenting ላይ ናቸው፣ በቃ ልጆቻቸውን ብቻ እያሳደጉ ናቸው እንበል። አለበለዚያ ደግሞ ራሳችሁን ከሚዲያ ዞር አድርጉ። Maybe ይሄ አንዱ marketing strategy ሊሆን ይችላል። ሰው እንዲያያችሁ፣ ዩቲዩቡ እንዲታይ ሊሆን ይችላል። ግን no፣ worth አያደርግማ፣ worth አያደርግም። እና ሰውን በጣም deception ውስጥ ባትከቱ ጥሩ ነው። It's okay ተለያይቶም ወንድምና እህት መሆን። የመጀመሪያ season ኣችሁን አናውቅም። የመጀመሪያ season ኣችሁ ደግሞ worse እንደሆነ I can tell። ለምን ማንም የተለያየ ሰው in pain ነው። ለምን በደለኝ፣ betray ያረገኝ፣ እንዲያረገኝን ስለማንረሳ በቀላሉ እዚህ ላይ እንዳልደረሳችሁ እናውቃለን። እና ሌላው ደግሞ ፍቅራችሁ genuine ይሆን publicly act እያደረጋችሁ ይሆን አናቅም። ስለዚህ ይሄን ሁሉ ህዝብ deceive ከምታደርጉ እና wrong impression ከምትፈጥሩ እባካችሁ አስቡበት። ከሁሉ ሁሉ የምለውን ነገር ግን ምንድነው፣ ነገሮቻችሁን በግል አድርጉ። ለዩቲዩብ ለእይታ ለምናምን አይሁን በቃ። እና ይሄ ሰውዬ ሀሳቡን እንኳን አለመግለጡን እያወቅን biased ላለመሆን አንችልም። No, biased አለመሆን አንችልም። ለሆነ side ማድላታችን አይቀርም እና እባካችሁ አስቡበት። እኛ ታናናሾቻችሁ ብዙ መማር አለብን እኮ፣ ብዙ መማር። እናንተ ካላስተማራችሁን እኛ ከየት እንማራለን? እኛ ደግሞ ለታናናሾቻችን ምን ብለን እንናገራለን? ስለዚህ እባካችሁ አካሄዳችሁን በማስተዋል አድርጉ። Set boundary። Boundary ማድረግ የማትችሉ ከሆነ ደግሞ አብራችሁ social media ላይ በጣም አትታዩ። And stop acting, please። እና ሰው ፍቺን normalize እንዲያደርገው፣ ፍቺን በትንሽ ነገር በማይገባ ነገር ፍቺን እንዲመርጥ አታበረታቱ። በዚህ አጋጣሚ የምነግራችሁ ነገር ወዳጆቼ፣ ትዳር paradise አይደለም። ትዳር ገነት አይደለም። ትዳር ለደካማ አይደለም። ትዳር ለጠንካሮች ነው። ትዳራቸው ላይ መስራት ለሚወዱ እንጂ ሰርግ ለሚወዱ አይደለም። 'Cause ትዳር በጣም hardship አለው። ትዳር በጣም commitment ይጠይቃል። ትዳር social media ላይ እንደምናየው የሚያሳስቅ ብቻ አይደለም፣ ብዙ pain አለው እና መጽናት የሚፈልግ ሰው ትዳሩ ላይ መስራት አለበት ብዬ አምናለሁ። ለማንኛውም እባካችሁ መልስ ስጡ ወይም ደግሞ ነገራችሁን አበጃጁ። አመሰግናለሁ።